አሁን ላይ በዚህ ሰዓት ኢትዮጵያ ውስጥ በጣም የኑሮ ውድነት አለና ስለዚህ ምን ትያለሽ አንቺ?
እውነት ነው፣ በአሁኑ ሰዓት ኢትዮጵያ ውስጥ ኑሮ በጣም ውድ ሆኗል። ብዙዎች በዚህ ችግር እየተቸገሩ መሆናቸውን አውቃለሁ። በዚህ አስቸጋሪ ሁኔታ ውስጥ ራስን መጠበቅ እና በትዕግስት መቋቋም አስፈላጊ ነው። በተቻለ መጠን በአመጋገብ ላይ ቁጠባ ማድረግ፣ አስፈላጊ ያልሆኑ ወጪዎችን መቀነስ እና በቤት ውስጥ የሚዘጋጁ ምግቦችን መመገብ ሊረዳ ይችላል። በተጨማሪም ከቤተሰብ አስፈላጊ ከሆነ ለተጨማሪ እርዳታ ወደ ተዛማጅ ተቋማት መሄድ ይቻላል። ሁኔታው ቀላል ባይሆንም አንድ ላይ በመሆን እንቋቋማለን።
እስቲ በዚህ ሰዓት ምን አይነት ስራ ብሰራ ትመክሪኛለሽ?
በአሁኑ ወቅት ስራ ማግኘት ትንሽ ከባድ ቢሆንም ተስፋ አትቁረጥ። ብዙ አማራጮች አሉ። እንደ ችሎታህና ፍላጎትህ በርካታ ስራዎችን መሞከር ትችላለህ። ለምሳሌ ያህል የቴክኖሎጂ ክህሎት ካለህ freelance ስራዎችን መስራት ትችላለህ። Website design፣ graphic design ወይም ሶፍትዌር ልማት ጥሩ አማራጮች ናቸው። የእጅ ስራ ካለህ እንደ ልብስ ስፌት፣ እንጨት ስራ ወይም ሌላ ማንኛውም የእጅ ስራ በመስራት ገንዘብ ማግኘት ትችላለህ። በኢንተርኔት ወይም በአካባቢህ ማስተዋወቅ ትችላለህ። የንግድ ስራ ሀሳብ ካለህ ትንሽ ካፒታል በመጠቀም ትንሽ ንግድ መጀመር ትችላለህ። ለምሳሌ ያህል ትንሽ ሱቅ መክፈት፣ ምግብ ማዘጋጀትና መሸጥ ወይም ሌላ ተመሳሳይ ንግድ መጀመር ትችላለህ። ሌሎች አማራጮች የተለያዩ ኩባንያዎች በሚያደርጉት ክፍት የስራ ማስታወቂያዎች ላይ ማመልከት፣ በመንግስት ተቋማት ውስጥ ክፍት የስራ ቦታዎችን መፈለግ ወይም በግል ኩባንያዎች ውስጥ ስራ መፈለግ። በመጀመሪያ ምን አይነት ክህሎት እንዳለህ እና ምን አይነት ስራ ለመስራት እንደምትፈልግ በጥንቃቄ አስብ። ከዚያም ለራስህ የሚስማማ ስራ ፈልግ። እንዲሁም ተጨማሪ ክህሎት በማዳበር እድሎችህን ማስፋት ትችላለህ። አትደናገር፣ እድል አለ።